Excuse me guys, welcome my channel, please share, like, welcome, welcome። እንግዲህ ውድ ቤተሰቦቼ የቤካ ፍቅረኛ መታ በጣም ግብ ግብ እየወጣ ነው። አፈቀርኩኝ ብላ ቤት ድረስ መታለች ማለት ነው። ምንም ማድረግ አይቻልም። ማፍቀርም መፈቀርም ያው መታደል ነው። ለማናቸውም እንግዲህ ለቻናል አዲስ ከሆናችሁ share like አድርጉ። Guys, where are you go, please? የምር ነው ደበረኝ መለመኑ። እንደ እኔ እናንተ እየለመንኩ ሰው 50,000 60,000 ይገባል። 10,000 ለመግባት። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። እነሆ ዛሬ በአዲስ ነገር መጥቻለሁ። Welcome guys, excuse me guys, where are you go? Anyways, welcome። ያው የእንግሊዝኛ ነገር ታውቁታላችሁ። እንግሊዝኛ perfect fast ነኝ። ምንም ማድረግ አይቻልም። እና ለቻናል አዲስ ከሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። ያው ከጀርባ እየተቀደድኩ ነው። ቪዲዮ የቆየ ነው እንግዲህ አይታችሁት ልግ ይመስለኛል ከዚህ በፊትም። ያው ምንም ማድረግ አይቻልም። ያው አልታደልንም ካፌና ሬስቶራንት ደን ለመቆም። እንግዲህ ኢንሻላ ሁሉም ነገር በቅርብ ቀን ይስተካከላል ማለት ነው። ያው ቤኪ ፍቅረኛው ስትመጣ ጥሎ ሩጧል ማለት ነው። በጣም ነው የጨነቀው። ድብዳ ነገር ያው ያላሰባችሁት ነገር ሲመጣባችሁ እኮ በጣም ከባድ ነው። ሳትዘጋጁ ምናምን እንደገና ደግሞ ወይ ለሰው አልነግራችሁ ደብቃችሁ በውስጣችሁ የያዛችሁት ነገር ይፋ ሲወጣባችሁ አስቸጋሪ ጉዳይ ነው የምር። ለማናቸውም እንግዲህ by the way እነዚህ ሰዎች ግን comment ላይ እያየው ነበረ። አረ ይፋ ሴቱን ከየት ነው እየለቀምክ ከምታመጣው ይላሉ። እድሜ ለአዲስ አበባ፣ እድሜ ለአዲስ አበባ። ወጣ ካልሽ እኮ ማንንም ታመጫለሽ። እኛን አይተሽ ነው ወይ መዳም ኩሽና ውስጥ ሆነን ከማንም ጋር ስለማንገናኝ የትም ስለማንሄድ እንጂ ከወጣሽ እኮ አይጠፋም ማለት ነው። አንድ ሁለት ጨላ እጃ ላይ ካስገባሽላት ትመጣለች። እና ቤተሰቦቼ ሰላም ፍቅርና አንድነትን በድጋሚ አብዝቼ የተመኘሁላችሁ፣ በየቦታው ለሚጎዱ ለሚጎሳቀሉ ወገኖቻችን ጀሊሉ ፈረጁን ቅርብ ያደርግላቸው። ያው በየቦታው የመሬት መንሸራተት በጣም አስጊ ሁኔታ ላይ ነው ያለነው። እኛ ግን ዛሬም እዚሁ ላይ መባላት ላይ ነን። አላህ መጨረሻችንን ያሳምርልን። By the way የሰው ልጅ መጨረሻው ሲያምር ነው። Anyways ወደ ገደለው ስገባ እኔንም subscribe አድርጉኝ። የምር 10,000 ገብቼ ኬክ ልቆርስ ጨንቆኛል ማለት ነው። አዎ ምንም ማድረግ አይቻልም። እና ብዙ ስጦታዎችም አለሽ ስለተባልኩኝ እስኪ 10,000 ያስገብታችሁ ያንን ሰው ልፈትነው ማለት ነው። እና ማርክና ኤፋ ተመካክሮ ቤኪን prank አድርጎታል። ቤኪ ደግሞ ሲጨንቀው በጣም በቃ ግራ ሲገባው ሮጠ። ልጅቷ ደግሞ በጣም ቀበጥ ናት። አባቴ ያው ታምራለች። የአዲስ አበባ ልጆች ያው የሽሮ የለ የበርበሬ የለ ባገኙ ይበላሉ። ዘና ፈታ። እኛ ነን እንጂ ሀሳብ ባሰብ ጌታዬ ሆይ ከረጅህን ቅርብ አድርግልን፣ የራሳችን የሆነውን ህይወት ስጠን። አዋጅ እና ኢንሻአላህ ሁሉም ነገር ለኸይር ነው። ለማንኛውም በጣም ነው ደስ የሚሉት። አዲስ ነገር ማምጣት ይችላሉ፣ መፍጠር ይችላሉ፣ መስራት ይችላሉ። ያው ስራ ነው ብሎ ከያዝነው አልቀረ ጠንክረን እንስራ በሚል በደንብ እየሰሩ ነው። እኛንም ደግሞ አላህ ለሀገራችን በሰላም አብቅቶን ለህዝቡ ለራሳችን የሚጠቅም ነገር መልካም ነገር ሰርተን የምናልፍ አላህ ያድርገን። ኢንሻአላህ ይህም ቀን አልፎ ደግሞ አንድ ቀን ይስተካከልልናል። ግን የመዳም ቅመሞች በጣም ነው የምንታዘባችሁ። የምር እኛን አንድ subscribe ለማድረግ ያንቀጠቅጣችኋል። ግን ለሌላው ሰው ደልቶት ለሚኖረው 100,000 ካልገባ 200,000 ካልገባ እያላችሁ በየቦታው ታሽቃብጣላችሁ ማለት ነው። እኛ ምን አንሰናል? እኛ እኮ ከአላህ በታች ለተቸገረ ደራሽ፣ ከአላህ በታች ለታመሙ ደራሽ፣ ከአላህ በታች ለተቸገሩ፣ ለተራቡ፣ ለሁሉ ሰው ደራሽ ነን። ግን እኛ ነው strike ለመላክ እኛ ነው ለምን አታበረታቱንም? ምን ችግር አለው? እኛን share like ስታደርጉልን የእኛ ትልቅ ቦታ የምንደርስ ከፍ ብንል ምን ችግር አለው? የምር በጣም ከባድ ናችሁ። እኔ አንዳንድ ሰዎች በጣም ነው እንትን የምትሉ፣ ለሰው ልጅ ደግሞ ክፋት አታስቡ። በየሄዳችሁበት strike ላኩ፣ copyright ላኩ አትበሉ። ማንም ሰው ያው የርስቁን ነው የሚበላው። ስለዚህ ርስቅ ያልሆነ ነገር ይሻገታል እንጂ ምንም ትርጉም የለውም። So ያው የቤኪም ሰርግ በቅርቡ ስለሆነ ጉዞ ወደ ቡታጀራ ብለናል አባቴ። እና እኔንም share like አድርጉኝ፣ subscribe አድርጉ። By the way ብዙ ነገር ለማውራት እመጣለሁ፣ ግን ወሬው ይጠፋብኛል። የሆነ ነገር ሆኛለሁ። ብቻ ጀሊሉ ከይሩን ያምጣልን ማለት ነው። ለማናቸውም share like subscribe ማድረጋችሁን አትርሱ። ባላችሁበት የአላህ ሰላም እዝነት ረድኤት አይለያችሁ። እንግዲህ በሰላም በደስታ በፍቅር ከሀገራችሁ እንደወጣችሁ ያሰባችሁት ተሳክቶ ህልማችሁ እውን ሆኖ በደስታ በፍቅር በሰላም ለሀገራችሁ ለመብቃት ያብቃችሁ ማለት ነው። ውድ ቤተሰቦች ከክፉ ነገር ከድንገተኛ ነገር አላህ ይጠብቃችሁ። ለሰዎች ለደስታቸው እንጂ ለሀዘናቸው ሰበብም ምክንያትም አያድርገን።
አላህ ሀላል የሆነውን ርስቅ ይስጠን፣ በሀላል መንገድ ያጽናን ማለት ነው። ላጤዎች አላህ ሳሊህ ትዳር ይስጣችሁ፣ ያገባችሁ ደግሞ ወልዳችሁ ለመሳም ያብቃችሁ ማለት ነው። ከድንገተኛ አደጋ በድጋሚ አላህ ይጠብቃችሁ። ወጥቶ ከመቅረት ከመንከራተት አላህ ይሰውረንም ይሰውራችሁ፣ መጨረሻችንን ያሳምርልን። የሰው ልጅ መጨረሻው ሲያምር ነው ሁሉም ነገር የሚያምረው። አላህ መጨረሻችንን ያሳምርልን። ወላሂ መጨረሻችንን ያሳምርልን። አሟሟታችንን ያሳምርልን። ሞት ፈርድ ነው። በጭንቅላታችን ተሸክመነው ነው የምንዞረው። የት እንደምንሞት፣ የቱ ጋር፣ ስንት ሰዓት፣ መቼ፣ የት አናቅም። ስለዚህ የሰው ልጅ መጨረሻው ሲያምር ነው። አሟሟታችንን አላህ ያሳምርልን። ኑሯችንን በኢባዳ ሞታችንን በሸሃዳ ያደርግልን። ያሰብነው ተሳክቶ ህልማችን እውን ሆኖ ለሀገራችን ያብቃን። የተቸገራችሁ የተጨነቃችሁ አላህ ይፈርጃችሁ። የተጋባችሁ ደግሞ ትዳራችሁን አላህ ሳሊህ አድርጎላችሁ እስከ ፍርዶሰል ጀነት ድረስ ተያይዛችሁ የምትገቡበት አላህ ያደርግላችሁ። አላህ ምቀኛን፣ ሸረኛን፣ አስመሳይን ያርቅላችሁ። ባላችሁ አመስጋኝ ሆናችሁ እንድትኖሩ አላህ ልባችሁን በመልካም ነገር ያስውብላችሁ። የሰው ልጅ በትንሹ ያላመሰገነ በትልቁ አያመሰግንም። ሰውን ያላመሰገነ ደግሞ ፈጣሪውን አያመሰግንም ነው የሚባለው። አላህ በሰጠን ኒዕማ ሁሉ አልሐምዱሊላህ፣ የጎደለን የለም። ሱመ አልሐምዱሊላህ፣ ሁሉን ነገር አሟልቶ ሰጥቶናል። ወላሂ አልሐምዱሊላህ ለከል ሐምድ። እና አላህ ለእናንተም ህልማችሁን አሳክቶላችሁ። ብዙዎቻችን አሁን ላይ የሰው ቤት መሮናል። በቃ ቤተሰቦቻችን ናፍቆናል። ከቤተሰቦቻችን የምናሳልፈው ጊዜ ናፍቆናል። ብዙ ነገር ናፍቆናል። አላህ ደግሞ ሁሉንም ነገር ኸይር አድርጎ ከነሱ በደስታና በሰላም በፍቅር ያገናኘን ማለት ነው። የመዳም ቅመሞች ባላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። ጀሊሉ በእዝነቱ በራህመቱ በአንድነቱ ከክፉ ነገር ይሰውራችሁ፣ ከተንኮል ይሰውራችሁ፣ ከመጥፎ ነገር አላህ ይጠብቃችሁ፣ ከሀዘን ከትካዜም አላህ ይሰውራችሁ። የፈራችሁትን ነገር አላህ ያርቅላችሁ፣ የወደዳችሁትን ደስታ አላህ ያቅርብላችሁ። በሰው ሀገር ከማዘንና ከመከፋት አላህ ይጠብቃችሁ። ህልማችሁ እውን ይሁን። በውስጣችሁ የምታስቡት ኸይር ከሆነ አላህ ያቅርብላችሁ፣ ሸር ከሆነ አላህ ያርቅላችሁ። ደስተኛ ሁናችሁ የምትኖሩበትን ህይወት አላህ ይወፍቃችሁ። ልጅ የሌላችሁ ደግሞ አላህ ሳሊ የሆነውን መንታውን ልጅ አላህ ይወፍቃችሁ። ትዳር የሚያምረው የሚጣፍጠውም ከልጅ ጋር ነው። አላህ መንታ ልጅ ይስጣችሁ። አላህ ትዳርን ያሳምርላችሁ። ጀነተል ፍርዶስ ድረስ ምቀኛን፣ አስመሳይን፣ ሙሲባን አርቆላችሁ ተያይዛችሁ የምትገቡበትን ጊዜ አላህ ቅርብ ያርግላችሁ፣ ያው አይለያችሁ ለማለት ነው። እና ውለዱ ክበዱ፣ ወልዳችሁ ለመሳም ያብቃችሁ፣ የምትፈልጉት ይሳካ። እንግዲህ ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት የአላህ ሰላም በእናንተ ላይ ይሁን። በቀጣይ ቪዲዮ እስከምንገናኝ አላህ ይጠብቃችሁ። Share፣ like፣ subscribe ማድረጋችሁን አትርሱ። ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ትበልልኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።